ሰላም ሰላም የስፖርት ቤተሰቦች፣ እንዴት ከረማችሁ? እንዴት ናችሁ? የሳምንቱ መጨረሻ በጥሩ እያለፈላችሁ እንደሆነ ተስፋ አደርጋለሁ። ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላችሁ በድጋሚ ምኞቴ ነው። ሊቨርፑል በብሬንትፈርድ ነጥብ ሊጥል በተቃረበበት መደበኛው ሰዓት ባበቃበት ሰዓት የአርሰናል ደጋፊዎች ተስፋ ብሩህ ነበር። የዳርዊን ኑኜዝ 91ኛና 93ኛ ደቂቃ ጎሎች ግን ቀዮቹ ዘንድሮ በፕሪምየር ሊግ መሪነት እስካሁን ለምን እንደዘለቁ፣ ለምንስ ለክብሩ ዘውድ ደፊነት ቀዳሚ ተገማች እንደሆኑ እንደገና ማረጋገጫ ሰጥተውናል። ከዚያ ጨዋታ በኋላ በኤምሬትስ በቅርብ የሚከተላቸው አርሰናል እስከ 60ኛው ደቂቃ ድረስ አስቶን ቪላን 2-0 መርቶ በ60ና በ68ኛው ደቂቃ በተቆጠሩበት ጎሎች ከሊቨርፑል በ2 ነጥብ ይበልጥ ራቀ። ለዋንጫው ዘላቂ ተፎካካሪነትም አቅም እንደሚያንሰውም ታየ። በቀጣዩ ዝግጅቴ በተጫዋቾች ጉዳት እጅጉን የሳሳውን አርሰናል የቅዳሜ ምሽቱን ጨዋታ ለምን ማሸነፍ እንዳልቻለ በጥልቀት ያብራራል። አቢሲኒያ ባንክ የስፖርት ትጥቅ አልባሳት አምራቹና አቅራቢው ዋናው ተክለ ሃይማኖት ጠቅላላ ሆስፒታል ይህንን ዝግጅት ደግፈው አቅርበውላችኋልና አመስግኑልኝ። እናንተም subscribe፣ like፣ share እያደረጋችሁ አስተያየቶቻችሁንም በ comment መስጫ ሳጥኑ በኩል እየሰጣችሁ አብረን እንድንቆይ ከአክብሮት ጋር ጋብዛለሁ። ኦሊቨር ጆርጅ አርቱር ዋትኪንስ የቶርኳይ ተወላጅ ነው። በደቡብ ምዕራብ እንግሊዝ የባህር ጠረፍ ላይ የምትገኝ ከተማ ናት ቶርኳይ። ከአርሰናል መገኛ ለንደን ወይም ከአስቶን ቪላ መገኛ በርሚንግሃም ከተማ ጋር ምንም አይነት የአፈር ትስስር የለውም። የጎለበተውም በኤክስተር ሲቲ አካዳሚ ነበር። ግን በልጅነቱ የአርሰናል ነገር አይሆንለትም ነበርና የመድፈኞቹ ደጋፊ ሆኖ አድጓል። የሥራ ነገር ሆኖበት እንጂ ልጁ በአርሰናል ጎል የሚጨፍር አይነት አይደለም። ትናንትና ምሽት አርሰናል በሚወደው ተጫዋች የመሪነት ቅስሙ ተሰብሯል። የማቲ ካሽ የሁለተኛው ቋሚ cross የአርሰናልን የዕለቱን አብይ ድክመት አጋለጠችና ዋትኪንስ ሁለተኛው ቋሚ ላይ ወይም far post ኡ ላይ ኳስ ሊቀበል ሲጠጋ ከጥቂት እርምጃዎች በፊት mark ያደረገው ቶማስ ፓርቴ ቀረት ስላለለት ጋናዊ ፊቱን ቢያዞር ኳስና መረብን ያገናኘው የአስቶን ቪላው አጥቂ ደስታውን መግለጽ ሲጀምር አየ። የሚኬል አርቴታና የአርሰናልን ልብ የሰበረችውን ይህችን ጎል ያስቆጠረው ተጫዋች የዕድሜ ልክ የአርሰናል ደጋፊ የሆነው ኦሊ ዋትኪንስ ነው። ሚኬል አርቴታ ትላንት እድለኛ አልነበረም። በተጨማሪ ጉዳቶች የሳሳውን አርሰናል ይዞ የመቅረብ ግዴታ ውስጥ ገብቶ ነበር። ዊሊያም ሳሊባ አዲሱ ደግሞ ተጎጂ ሆኗል። ከጨዋታው በኋላ እንደተናገረውም ስለ ሳሊባ ጉዳት ጨንቆናል፣ ገና በተጨማሪ ምርመራ ነው የምናውቀው ለምን ያህል ጊዜ ከጨዋታ ውጭ እንደሚሆን ብሎ ተናግሮ ነበር። በጨዋታው ላይ ግን ሳሊባ በተመልካችነት የመገኘቱ ነገር ለአርሰናል አስደንጋጭ ነበር። እናም አርቴታ ወጣቱን ሌዊስ ስኬሊን በግራ መስመር ተከላካይነት ሲያስጀምር ጋብርኤል ማጋሌሽ እና ዩሪየን ቲምበርን በመሃል ተከላካይነት ለመጀመሪያ ጊዜ አጣምሯል። በቀኝ ደግሞ ተፈጥሯዊ fullback ሳይሆን makeshift fullback ነው ያሰለፈው ቶማስ ፓርቴን። ፓርቴ በቀኝ fullback እንግዲህ አስቡት፣ 6 ቁጥር የነበረው 2 ቁጥር ሆኗል። ወትሮ በ fullback ቦታ ላይ የሚጫወተው ቲምበር ደግሞ ለመጀመሪያ ጊዜ በግራ የመሃል ተከላካይነት፣ በቀኝ ይቅርታ፣ የመሃል ተከላካይነት ተጫውቷል። በደህና ጊዜ ግራ ክንፍ ላይ የሚሰለፈው ጋብርኤል ማርቲኔሊ በቀኝ ክንፍ እንዲሰለፍ ተደርጓል። 15 senior ጨዋታ እንኳን የሌለው ግን ደግሞ በአጀማመሩ ብዙ እየተደነቀ ያለው ልምድ አጠሩ ሌዊስ ስኬሊ በግራ መስመር በ fullback ነት እንዲጀምር ተደርጓል። እንደዚህ ያለ የማያስተማምን የሚመስል የተከላካይ መስመር ይዞ ነው ሚኬል አርቴታ ጨዋታውን የጀመረው። የማያስተማምን የምላችሁ ለምን መሰላችሁ? ይሄ ጥምረት የሌዊስ ስኬሊ፣ ማጋሌሽ፣ ቲምበር እና ፓርቴ በዚህ መልኩ በአንድ ላይ ተጫውተው አያውቁም እና ይሄ back four አዲስ ነው እና አብራችሁ በተጫወታችሁ ቁጥር ነው የበለጠ እየተግባባችሁ፣ ቅንጅታችሁ እየመጣላችሁ፣ ደመነፍሳዊ መግባባት ፈጥራችሁም ለቡድኑ ውጤታማነት ጠንካራ አጥር መሆን የምትችሉት እና ይሄ risk ም አለው፣ ግን አስገዳጅ ስለሆነ ምንም ማድረግ አይችልም። መከረኛው ቀኝ ቦታም እንደዚሁ ጥያቄ ይነሳበታል። ማርቲኔሊ በቀኝ በኩል ጀምሯል። በአብዛኛው በግራ በኩል የሚሰለፍ ተጫዋች እንደሆነ መቼም አልነግራችሁም። ለቦታው ተፈጥሯዊ ምርጫ የሆነው ራሂም ስተርሊንግ ቢሆንም ተጠባባቂ ወንበር ላይ ተቀምጦ እንኳን እስከ 82ኛ ደቂቃ ድረስ እንዲገባ አልተደረገም። ምክንያቱም የስተርሊንግ ብቃት አርቴታን የሚያረካ ሆኖ ስላልተገኘ ነው። እንግዲህ አርሰናል 2-2 ከሆነ በኋላ ውጤት ቀያሪ ተጫዋች፣ ይሄ game winner፣ match winner የምንለው አለ አይደል? እንደዚህ አይነት ተጫዋች አጥቶ በቅያሪውም ያለው ምርጫ በብቃት የተዳከመውን ስተርሊንግን ማስገባት ብቻ ነበር። በተቀረ ምንም አማራጭ አልነበረውም። ሊቨርፑልን እስቲ ተመልከቱ። ከዚያ ጨዋታ በፊት በተቀየሩ ተጫዋቾች እንዴት ውጤትን እንደቀየረ። ከኖቲንግሃም ፎሬስት ጋር በነበረው ግጥሚያ ዲዮጎ ዦታ ተቀይሮ ገብቶ ገና በ22 ሰከንድ ነው ጎል ያስቆጠረው። ዦታ በስብስብ ውስጥ በጉዳት ባልነበረበት ትላንትና ደግሞ ከብሬንትፈርድ ጋር ሲጫወቱ ዳርዊን ኑኜዝ ነው ተቀይሮ ገብቶ የመጨረሻ ደቂቃ ሁለት ጎሎችን አስቆጥሮ የወጣው። እንግዲህ መደበኛው 90 ደቂቃ ተጠናቆ ከዛ በኋላ የተቆጠሩ ሁለት ጎሎች ናቸው ሊቨርፑል 2-0 አሸንፎ እንዲወጣ ያስቻሉ። ልዩነቱ እዚህ ጋር ግልጽ ነው። በደንብ አብራራዋለሁ በኋላ በሊቨርፑል እና በአርሰናል መካከል ያለው ልዩነት። በአርሰናል በኩል ያለው የተጠባባቂ ወንበር ላይ ያለው የሳሳ የተጫዋች ምርጫ ነው። በጉዳትም ይሁን ክረምቱ ላይም በተሰራ የተጫዋቾች ዝውውር ሂደት ስህተት። በሊቨርፑል በኩል ግን በተለይ ፊት መስመር ላይ ያለው አማራጭ እና ፉክክር ከፍ ያለ ነው እና ለዚህ ለዋንጫ ሩጫ ሊቨርፑሎች ምን ያህል ይህንን እየተጠቀሙበት እንደሆነ፣ ለዘላቂውም ደግሞ እንደው ሌሎች ያልጠበቅነው ከባባድ ጉዳት ካልተደራረበባቸው በስተቀር እንደዚህ ያለው አካሄዳቸው ሊቀጥል እንደሚችል እያሳዩን ይገኛሉ። አርቴታ ከአስቶን ቪላ ጋር በነበረው የቅዳሜ ምሽቱ ጨዋታ ግን ከመሪነት ወደ አቻነት ውጤቱ ሲቀየርበት ተጠባባቂ ወንበር ላይ ይሄንን ለመቀየር የሚያስችል offensive ተጫዋች እንኳን የለውም ከስተርሊንግ ውጭ። የስተርሊንግ ነው ለብቻ አስቀምጡት ከብቃት አንጻር። እነማን ናቸው ተጠባባቂ ወንበር ላይ ያሉት ወጣት ተጫዋቾች? ማልዲኒ ካኩሪ፣ ናታን ቡትለር ኦየዴጂ የተባለ የ22 ዓመት ልጅ፣ ኢስማኤል ካቢያ የ19 ዓመት ልጅ። እዚህ ግባ የሚባል ልምድ የሌላቸው ወጣት ተጫዋቾች ናቸው እና እነ ጆርጊኖ፣ ዚንቼንኮ፣ ኪቪዮር፣ ቴርኒ አሉ ተጠባባቂ ወንበር ላይ። እነዚህ ተጫዋቾች ግን offensive አማካዮች የማጥቃት ባህሪ ያላቸው ተጫዋቾችም አይደሉም። ስተርሊንግ ባይጠቅምም እንኳን ግን ብቸኛ አማራጭ ነውና አስገባው። ግን ተአምር ሊፈጠር አልቻለም። ወደ ዋትኪንስ ስመለስ በ2020 ልክ እንደዚሁ አርሰናል ላይ ጎል አስቆጥሮ ከጨዋታው በኋላ በሰጠው ቃለ ምልልስ ላይ የቤተሰቡን ሚስጥር ይፋ አድርጓል። ራሱ ዋትኪንስም በልጅነቱ እንዲሁም መላው ቤተሰቡም የአርሰናል ደጋፊዎች ናቸው። በቃለ ምልልሱ ላይ አያቱና አጎቱን በተለይ ጠቅሷል እና እነርሱ ላይ ጎል ሳስቆጥር ምን ያህል ይደሰቱ አላውቅም አለ፣ ሊከፉብኝ ይችላሉ የሚል ጥቆማ ሰጥቶ ነበረ እና ትናንትናም እንዲሁ በስብስብ የሳሳውን አርሰናል ልብ ሰብሮ የወጣው ልጃቸው ኦሊ ዋትኪንስ መሆኑን ሲያዩ እነዚህ ቤተሰቦች ምን ይሉ ይሆን የሚያስብል ነው። ዋትኪንስ ዘንድሮ በአስቶን ቪላ የሚፈልገውን ነገር እያገኘ አይደለም። ብዙ የጨዋታ እድል እያገኘ አይደለም። ትላንትና በጂሆን ዱራን ሊቀየር ተጫዋቹ ኮሎምቢያዊ እያሟሟቀ ሳለ እኮ ነው ጎሉን ያስቆጠረው። ሊወጣ ነበር። በፊት አጥቂነት ዱራን ከባድ ተፎካካሪ ሆኗል። እንዲሁም የዘ ታይምስ የተባለው ጋዜጣ ላይ ባለፈው ሰሞን ማርቲን ሳሙኤል የተባለው እውቁ የብሪቲሽ እግር ኳስ ጸሐፊ አርሰናል ጎል አስቆጣሪ አጥቂ ይፈልጋል፣ ዋትኪንስ ደግሞ የበለጠ የጨዋታ እድል ይፈልጋል፣ ይህ ጥሩ ግጥምጥም ነው የሚል አንድ አስተያየት በአምዱ ላይ ጽፎ ነበረ። መድፈኞቹ ለዋትኪንስ ዝውውር ምንም ሀሳብ የላቸውም። እስካሁን የተሰማ ነገር የለም። ግን ዋትኪንስ ከአስቶን ቪላ ወጥቶ አርሰናል ቢገባ በቀጥታ ቋሚ ተሰላፊ ይሆናል። የልጅነት ክለቡ ነው ማለት የተጫወተበት ሳይሆን የደገፈው ክለቡ ነው አርሰናል። ቤተሰቡም ይደሰትበታል። ሚኬል አርቴታም ደግሞ ከፊት መስመር ላይ ያለበትን የጎል አስቆጣሪነት ችግርም ለመፍታት የሚያስችል መድኃኒት ሊሆን ይችላል የሚል ግምታዊ ሀሳብ ነው እዚህ ያስቀመጠው እንጂ አርቴታ ዋትኪንስን ለማስፈረም ፍላጎት አለው የሚል ዘገባ እስካሁን ድረስ አልሰማንም። በዚህ January እንደዚህ ያለው ወሬ ሳይሰማ ነው አርሰናል ከአስቶን ቪላ ጋር ተጫውተው 2-0 እየመራ አርሰናል ሁለተኛዋን ጎል፣ የአቻነቷን ጎል ዋትኪንስ ያስቆጠረባቸው። በጨዋታው ላይ ሌላው ለአርሰናል ደጋፊዎች ቆሽት አሳራሪ የሆነው አጋጣሚ በካይ ሃቨርትስ deflection የተገኘችው ሶስተኛዋ ጎል ጎል ተብሎ ኤሚሬትስ ከጨፈረ በኋላ በአርቢትር ክሪስ ካቫናግ በሜዳ ላይ ውሳኔ ጎል መሆኑን ምልክት ሰጥተው በኋላ ግን በ VAR ክለሳ ሚኬል ሜሪኖ ወደ ጎል የላካት ኳስ የተቆጠረችው በሃቨርትስ እጅ ተነክታ በመሆኑ በመረጋገጡ ጎሏ መሻሯ ናት። እና እዚህ ጋር ዋትኪንስ ከጨዋታው በኋላ የሰጠው አስተያየት ለአስቶን ቪላ ደጋፊዎች የሚያስደነግጥ ነው። ለአርሰናል ደጋፊዎችም ምን ምን የሚያሰኝ ነው። እስቲ እስቲ ድገመው አይነት፣ ጎል ተብላ መጽደቅ ነበረባት የሚል አንድምታ ያለው አስተያየት ነው የሰጠው የሃቨርትስን ጎል። ይሄ የተለመደ አይደለም። በተቃራኒ ቡድን አንተ ላይ ተቆጥሮብህ ጎል አወዛጋቢ ጎል ሆኖ አርቢትሩ ሲሽሩት አዎ ትክክል ናቸው አርቢትሩ ይባላል እንጂ ብዙ ጊዜ አይ ጎል ነበር መሆን ነበረበት ሲባል ያስደነግጣል አደለ? ዋትኪንስ ግን ይህንን አስተያየቱን መደበቅ አልቻለም። እና የአርሰናል ችግር እንዲህ ነበር በጨዋታው ላይ። ከቶተንሃም ጋር ከኳስ ውጭ የተሻለ ነገር ያሳየው ራሂም ስተርሊንግ በመከላከሉ ረገድ በሰሜን ለንደን ደርቢ ላይ ጥሩ ምልክቶችን ቢያሳይም ከአስቶን ቪላ ጋር ግን ጨዋታው እንዲጀምር አልተደረገም። በዚህ ጨዋታ ላይ ከኳስ ጋር ምንም የፈጠረው ነገር አልነበረም። 10 ደቂቃ ገደማ ተጫውቷል። አንድ ሙከራ ሞክሯል። 13 ኳስ ነክቷል። 16 ኳስ ነክቷል። 13 ኳስ አቀብሏል። ከዛ ውጪ ከእርሱ የሚጠበቀውን ጨዋታ ቀያሪነት አርቴታ ሊያገኝ አልቻለም። ስተርሊንግ በአርሰናል በቆየባቸው 5 ወራት ምንም አልሆነለትም። የሊቨርፑሉን፣ የማንቸስተር ሲቲውን ስተርሊንግን በኤምሬትስ መልሰን ማየት አልቻልንም። Unlock አረገዋለሁ ያለው ሚኬል አርቴታም እስካሁን ድረስ በእነዚህ ወራት የዚህን ተጫዋች confidence ለመመለስ አልቻለም። በ2019 እስቲ አስታውሱ፣ ለማንቸስተር ሲቲ ሲጫወት 53 ጎሎች አስቆጥሮ 53 ጎልና assist አስመዝግቦ ነበር። 53 የጎል ተሳትፎ በአጠቃላይ። በዛ season እኮ ሊዮኔል ሜሲ እንኳን 55 የጎል ተሳትፎ ነበር የነበረው፣ ጎልና assist። በዚህ ስታቲስቲክስ ከሜሲ ቀጥሎ ከሚጠቀሱ ተጫዋቾች በአውሮፓ አንዱ የሆነበት season ነበር ያ 2019፣ የዛሬውን አያርግና። አሁን ግን በተባባሰ የ confidence ቀውስ ውስጥ እንዳለ እያረጋገጥን ነው። የሰው መውደድ የሌለው ተጫዋች ነው ይሉታል። እርሱም አይወዱኝም ሰዎች ባይ ነው። ሁሉም የሚተቸው አይነት ለትችት የተጋለጠ፣ እሱን መተቸት የሚያስደስት ይመስል ብዙ እንግሊዛውያን በእርሱ ላይ የትችት ጅራፋቸውን ማንሳት ይመቻቸዋል። አርሰናል በአራት ውድድሮች ላይ፣ እሺ አንዱን እንኳን እንቀንስ፣ በኤፍኤ ካፕ በማንቸስተር ዩናይትድ ተሸንፎ ወጥቷል። በሶስት ውድድሮች ላይ እየተሳተፈ ባለበት በዚህ ሰዓት ላይ በፊት መስመር ካሉ ሶስት ቦታዎች ላይ ለሶስቱ አጥቂዎች ቦታ ማርቲኔሊ፣ ትሮሳር፣ ሃቨርትስ ናቸው። አሁን ስተርሊንግ ጥሩ ተቀያሪ ካልሆነ በዚህ ሰዓት ላይ ምንም ሊጠቅም አይችልም። በዚህ ሰዓት ነው በጣም አስፈላጊ የሚሆነው፣ ምክንያቱም እነ ሳካ ተጎድተዋል፣ ንዌኔሪ፣ ሌሎችም እነ ጋብሪኤል ጄሱስም ጉዳት ላይ ነው የሚገኙትና እና የ match fitness እና የጨዋታ rhythm ን የማግኘት ችግር ከ confidence ጋር፣ ከ confidence መቃወስ ጋር አሁን ስተርሊንግን እንደው ጥቅም የሌለው ተጫዋች እያደረገው ይገኛል። ለአርሰናል በሊጉ ላይ ስምንት ጊዜ መጫወት እድል አግኝቷል። አምስቱ ከተጠባባቂነት ተነስቶ ወደ ሜዳ የገባባቸው ናቸው። በሁሉም ውድድሮች ላይ 13 ጨዋታዎች ላይ ሲሳተፍ 5-1 ያሸነፉበትን የካራባኦ ካፕ የቦልተን ጨዋታ ላይ ብቻ ነው አንድ ጎል ማስቆጠር የቻለው። ለስተርሊንግ ነገሩ ጥሩ እየሆነለት አይደለም። ይህ ደግሞ አርሰናልን እየጎዳው ይመስላል። አርሰናል ከተጠባባቂ ወንበር ላይ ተነስቶ ልዩነት የሚፈጥር ተቀያሪ አጥቂ በሚያስፈልግበት በዚህ ሰዓት ላይ ይህን የሚያሟላ ተጫዋች የለውም ብለን መደምደም እንችላለን። በአስቶን ቪላ ጨዋታ ላይም የአርቴታን መቸገር ስንመለከት በመጨረሻዎቹ ደቂቃዎች ላይ ይህ ንግግራችን እውነተኛ እንደሆነም ማረጋገጫ እናገኛለን። መድፈኞቹ የመጀመሪያውን ጎል ያስቆጠሩት በ35ኛው ደቂቃ ላይ በማርቲኔሊ ነበረ። ጋብርኤል ማርቲኔሊ መረብ ያልነካ ጎል ነበር ያስቆጠረው። መስመሩን ማለፏን አርቢትሩ በማረጋገጣቸው በ goal line technology አርሰናል 1-0 መምራት ጀመረ። ከ10 ደቂቃዎች በኋላ በዕለቱ በኮከብነት እንደው ሊጠቀስ የሚችለው ሊያንድሮ ትሮሳር cross አድርጎ ካይ ሃቨርትስ ሁለተኛውን ጎል ማስቆጠር ቻለና ይህን ጊዜ አርሰናል 2-0 ሲመራ ኤምሬትስ ጨዋታውን እናሸንፋለን የሚል መተማመን አሳይቶ ነበረ። እረፍት ሊወጡ 10 ደቂቃ ሲቀር፣ እረፍት ከገቡ በኋላ ደግሞ 10 ደቂቃ እንደተቆጠረ ማርቲኔሊና ሃቨርትስ ያገቧቸው ኳሶች የአርሰናልን confidence ከፍ ከፍ ማድረግ ይገባቸው ነበር። የሃቨርትስ ጎል ተቆጥሮ ከ5 ደቂቃዎች በኋላ ነበር ግን አስቶን ቪላዎች ማስቆጠር የቻሉት። 5 ደቂቃ ብቻ ነው 2-0 እንኳን መምራት የቻሉት። ቆየት ቢል እንኳን ውጤቱ ለየት ያለ ይሆን ነበር እያሉ ሲወያዩ ነበር በፕሪሚየር ሊግ ቴሌቪዥን ላይ እነ ኢያን ራይት ከዚህ ጨዋታ በኋላ። ለ5 ደቂቃ ብቻ ነው ግን መቆየት የቻለው። አርሰናሎች መሪነታቸው፣ ሰፊ መሪነታቸውን ይዘው መቆየት አይችሉም። ብሎም ደግሞ የመሩትንም ጨዋታ የማሸነፍ ችግር እየታየባቸው ነው። ይህንንም ወደ በኋላ በደንብ በዚሁ ፕሮግራም ላይ አብራራዋለሁ። ግን 5 ደቂቃ ብቻ ተቆጥሮ አስቶን ቪላዎች በዩሪ ቲሌመንስ ጎል አገኙ። ቴሌመንስ ያስቆጠረውን ጎል ብትመለከቱት ከሉካስ ዲኝ cross የተደረገ ኳስ ነው። ከኋላ ከአማካይ ከኋላ ከፍጹም ቅጣት ምት ሳጥን ውጪ እየሮጠ ገብቶ ተሻምቶ ጎሉን ያስቆጠረውና ሚኬል ሜሪኖም እርሱን track በማድረግና ለመከላከል ትክክለኛ ቦታ እና እርምጃ በመውሰድ በኩል ስህተት ሰርቷል። ቲሊመንስ እንደው ለአይን ለእይታ እንኳን በሚያስቸግር ፍጥነት ነው ኳሷን በቴስታ ከመረብ ጋር ያገናኛት። Dive አድርጎ ተወርውሮ ቲሌመንስ 60ኛው ደቂቃ ላይ ደፈረው። 68ኛው ደቂቃ ላይ ደግሞ ዋትኪንስ የአቻነቷን ጎል አስቆጠረ። እንግዲህ ይሄንን ውጤት ይዘው ቀጥለው ነው 2-2 ሳሉ 88ኛው ደቂቃ ላይ ሃቨርትስ እጅ የነካች ኳስ ያስቆጠረው። በ VAR ውሳኔው እስከተቀለበሰበት ሰከንድ ድረስ የአርሰናል ደጋፊዎች ጨዋታውን አሸንፈናል የሚል ደስታ ላይ ነበሩ። ከጨዋታው መልስ ሚኬል አርቴታ በቡድኑ ማጥቃት ላይ የሆነ ነገር የተበላሸ እንደሆነ አምኗል። እኔ እዚህ ላይ ግን ልጠይቅ ውድ አድማጮች፣ ብዙ የተማመንበት ማርቲን ኦዴጋርድ የት ሄደ? አርሰናል መሪ፣ የጨዋታ አሸናፊ፣ የጨዋታ ውጤት ቀያሪ ተጫዋች ያስፈልገዋል። ከዚህ በፊት ባለፉት 2 ዓመታት እንደዚህ አይነቱን ኃላፊነት በብቃት ሲወጣ አይተነዋል ኦዴጋርድን። ሰሞኑን ግን ኦዴ የት ነው ያለው? በዚህ ረገድ አሁን ኳስ የተቀበለ የማቀበሉ የ playmaker ነቱን ጉዳይ አይደለም፣ ግን በአስቶን ቪላ ጨዋታ በተለይ ከሰሞኑም አንጻር ይሄን ማየት እንችላለን። ጨዋታ ጨራሽ፣ ጨዋታ ገዳይ፣ ቡድን የሚያረጋጋ፣ ቡድን የሚያነሳሳ መሪ በሚያስፈልግበት በዚህ ሰዓት ላይ ኦዴጋርድ አለሁ አላለም። ከምንም ተነስቶ ጎል የማስቆጠር፣ ከምንም ተነስቶ ጎልን የመፍጠር ብቃት ከእርሱ ነው የሚጠበቀው። ምክንያቱም እነ ሳካ፣ ዋይት፣ ሳሊባ፣ ንዋኔሪ፣ ጄሱስ፣ ካላፊዮሪ ተጎድቶበት አርሰናል ችግር ላይ ነው ያለው። ይሄ ነገር ለቀጣይ ግጥሚያዎችም ከባድ የራስ መተማመን ቀውስ ሊያስከትል ይችላል። እንደዚህ ባለው 2-0 በመራህበት ጨዋታ ላይ ማሸነፍና ውጤቱን ማስጠበቅ አንድ ነገር ነው። ካልቻልክ ደግሞ አቻ ከሆነ ውጤቱ ባለህ ደቂቃ እንግዲህ ከ68ኛው ደቂቃ እስከ 90 ደቂቃ ድረስ ያለውን ጊዜ አስቡት። ጎል የሚያስቆጥር፣ ውጤት የሚቀይር ተጫዋች ፍለጋ አርሰናል ሲባዝን ነበር እና በኦዴጋርድ አሁን በጨዋታ እንቅስቃሴ ጎሎች እየተገኙ አይደለም። ስብስቡ በጉዳት መሳሳቱ ደግሞ በእርሱ ላይ ያለው ኃላፊነት የበለጠ ከፍ እንዲል ያደርገዋል። በተለይ የቡካዮ ሳካ አለመኖር። ባልሳሳት ውድ አድማጮች፣ ፍጹም ቅጣት ምት ያልሆነ ጎል ካስቆጠረ ማርቲን ኦዴጋርድ በሊጉ ላይ 9 ወራት ገደማ ተቆጥረዋል። ተጎድቶ ከጨዋታ ውጭ የሆነባቸውን ወራትንም ጨምሮ ነው። እንግዲህ ቡድኑ ሁኔታዎች ከእጁ ሲወጡ ወይም control ማድረግ ሲያቅተው የመምራት የማስተባበርም ስራ ይፈልጋል። ይህንንም የማድረግ ኃላፊነት ከኦዴጋርድ ነው የሚጠበቀው። ትላንትና የተጣመሩትን እስቲ የመሀል አማካዮች ተመልከቷቸው። ሜሪኖ፣ ኦዴጋርድ፣ ራይስ። የፈጠራ ብቃት ከየት ነው የሚገኘው ከኦዴጋርድ ካልሆነ በስተቀር? ከሜሪኖና ከራይስ creativity ብዙ አታገኝም። አማካይ ክፍል ላይ ጥንካሬ ይሰጡልሃል። የመከላከል አጫወቱ ላይ ለቡድኑ መሀል ሜዳ ላይ የበለጠ ሽፋን ይሰጣሉ። ጨዋታውን ወደፊት እንዲጠጋ ያስችሉታል። ግን የመፍጠሩ የመጨረሻውን ኳስ የመስጠትና የ playmaking ኡ ስራ የበለጠ በኦዴጋርድ ላይ በሱ ጫንቃ ላይ ያረፈ ነው። ግን ከእርሱ ይሄ ተገኝቷል ወይ በአስቶን ቪላ ግጥሚያ? እስቲ በ comment ኡ ላይ አስተያየቶቻችሁን ከታች አስፍሩልኝ ውድ አድማጮች። በእኔ በኩል ግን በአስቶን ቪላ ግጥሚያ ላይ ከኦዴጋርድ የሚጠበቀው አልተገኘም። ከዚህ በላይ ነበረ ሆኖ መገኘት የነበረበት። አርቴታ ጉዳተኛ ተጫዋቾች ሁሉ በዚህ ሰዓት fit ቢሆኑለት ኖሮ ውጤቱ ተመሳሳይ ላይሆንለት ይችላል። እንደ አስቶን ቪላ ያሉ ተጋጣሚዎች ግን በሙሉ አቅማቸው እንኳን ለማሸነፍ ተቸግረው አይተናል ባለፈው የውድድር ዘመን። ይሄ aggressive የሆነ በ mid block የሚጫወቱ እንደ አስቶን ቪላ ያሉ ተጋጣሚዎች ለአርሰናል ዘንድሮ ፈታኞች ሆነው አይተናል አይደለ እንዴ? ወትሮም ይፈታተኑታል አስቶን ቪላ። አሁን ደግሞ አርሰናልን ያገኘው እንዲህ ተዳክሞ ነው። እንደው ከመድፈኞቹ አጫወት አንድ ጥሩ ነገር እናውጣ ከተባለ የሌዊስ ስኬሊ ጉዳይ ነው። ውድ አድማጮች፣ እንዴ ከአካዳሚ ተጫዋችነት ወደ ዋናው ወደ senior ተጫዋችነት የማደግ ጉዳይ እኮ የረጅም ጊዜ የዓመታት ጉዳይ ነው ለእግር ኳስ ተጫዋቾች። ሌዊስ ስኬሊ ግን ጊዜውን አሳጥሮታል። የእርሱም ቢሆን ሚኬል አርቴታ በግራ መስመር ቦታ ላይ በተጫዋቾች ጉዳት ሲሳሳበት እንደው በአስገዳጅ ሁኔታ እኮ አምጥቶት ነው ድንገት የተወለደው ልጁ። የሄል ኢንድ አካዳሚ ውጤት ነው። አያውቀውም ማለት አይደለም፣ ያውቀዋል። ግን ይሄን ያህል ደግሞ ልዩነት ይፈጥራል፣ በእንደዚህ አይነት confidence ከጨዋታ ጨዋታ ሳይዋዥቅ ይጫወታል ብሎ የገመተ አንድም የለም። የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱሄል አሁን ጥቆማ እየተሰጣቸው ነው፣ ሌዊስ ስኬሊን አስገቡት፣ ጥሩት ለእንግሊዝ ብሔራዊ ቡድን እያሉ። የብሔራዊ ቡድን ምርጫ ይገባዋል የተባለው ተጫዋች በአርሰናል ያውም ቡድኑ በችግር ውስጥ ባለበት ሰዓት ላይ ይሄ ለጋ አእምሮ እንኳን እንደው ሸብረክ ሳይል በየጨዋታው ላይ ከሚጠበቅበት በላይ አገልግሎት እየሰጠ ይገኛል። ትላንትም ከሰባት የመሬት ላይ duels የአንድ ለአንድ አጋጣሚዎች አምስቱን አሸንፏል። ሞርጋን ሮጀርስን ተጽዕኖ በቀኝ በኩል ቀጥ ያደረገው የሚያቀዘቀዘውም እርሱ ነው። ወደ መሃል እየገባ እየሰበረ ከራይስ ጋር በትይዩ የመሃል ሜዳ ጥምረት እየፈጠረ ሚኬል ሜሪኖ ወደፊት እየተጠጋ እንዲያጠቃ ለማስቻልም የእርሱ አጫወት በጣም አስፈላጊ ነበር። ለዚህ ነው ከሚጠበቀው በላይ ሌዊስ ስኬሊ እያገለገለ ነው የምንለው።
እና የትላንቱ ቅዳሜ በሊቨርፑልና በአርሰናል መካከል ያለውን ሰፊ ልዩነት የተመለከትንበት ይመስለኛል። በተለይ ከተጠባባቂ ወንበር ላይ ተነስተው የሚጫወቱ ተጫዋቾች አማራጭ ላይ ሊቨርፑል ያለው ቅንጦት አርሰናል ጋር የለም። ሊጉን የሚመራው ሊቨርፑል በዚህ በኩል ከጨዋታ ጨዋታ ውጤት እያመጣ፣ የአሰልጣኙ የጨዋታ መካከል management ም እያስደነቀን አሁንም በድጋሚ ከአርሰናል ጋር ተጨማሪ የ2 ነጥብ ልዩነት ከፍቷል። ሊቨርፑል በተቀየረ ተጫዋች ራሱን በጨዋታ አድሶ ባለቀ ሰዓት ያሸንፋል። አርሰናል ግን እስከ 60ኛው ደቂቃ ድረስ 2-0 እየመራ ጨዋታውን መግደል ያቅተዋል። ከእነዚህ ጨዋታዎች በኋላ ኦፕታ በ super computer ግምቱ የሊቨርፑል የዘንድሮ የሻምፒዮንነት እድል ወደ 91.5% ማደጉን ገልጿል። ከሁለቱ ጨዋታዎች በፊት ቀዮቹ እድል አላቸው የተባለው 86.5% ነበር። የዘንድሮን የፕሪሚየር ሊግ በሻምፒዮንነት የመጨረስ እድላቸው። የአርሰናል ደግሞ 13% ነበረ። ከትላንትናው የአስቶን ቪላ ጨዋታ ነጥብ መጣል በኋላ ቀደም ሲል ሊቨርፑልም ስላሸነፈ የአርሰናሎች ይህንን ሊግ የማሸነፍ እድል ወደ 8.2% ዝቅ ብሏል። አሁን ከ90% በላይ እድል የተሰጠው ሊቨርፑል ይህንን የውድድር ዘመን በድል ይጨርሳል ሲል የኦፕታ ውስብስብ ያለው የኮምፒውተር ቀመር ግምቱን አስቀምጧል። የአስቶን ቪላ ግጥሚያ ሽንፈት ግን ከአርቴታ አቅም በላይ በሆኑ ምክንያቶች የመጣ ነው ቢባል ሰበብ አይሆንም። ዋናው ጉዳይ ጉዳት ነው። በሳሊባ መጎዳት ምክንያት ቲምበርና ማግሃሌስ ለመጀመሪያ ጊዜ በመሃል ተከላካይነት ተጣመሩ። ፓርቴ በቀኝ ተከላካይነት ጀመረ። ታክቲካዊ አሰልጣኝ ኤምሪ፣ ኡናይ ኤምሪ ታዲያ ይህንን አዲስ ጥምረት ዓላማ ያደረገ ማጥቃት ነበረ ደጋግመው ሲሰነዝሩ የታየው። የአርሰናልን የመሃል ተከላካይ ግብ ያደረገ የማጥቃት አቅጣጫን ነበረ ኡናይ ኤምሪ ሲከተሉ የነበረው። ይህንን ስስ ብልት ለመቀጥቀጥ እና ኳሶችን በዛ በኩል ወደ ኦሊ ዋትኪንስ ለማቅረብም በተደጋጋሚ ሙከራ ሲያደርጉ ነበር። በመጀመሪያው አጋማሽ ማጋሌስና ቲምበር የዋትኪንስን ተጽዕኖ አቀዝቅዘውት ታይተዋል። ሲያዘገዩት ማጥቃቱን ሲቆጣጠሩት ቆዩና ሁለተኛው ግማሽ ላይ ግን ዋትኪንስ ከነርሱ የተሻለ ታየ። ውጤቱን ቀያሪ ጎሉን ማስቆጠረ ብቻ ሳይሆን ጎሉን ከማስቆጠሩ በፊትም አደጋ ለመጣል የሚያስችሉ እንቅስቃሴዎችን ሲያሳይ ነበር። እንግዲህ አርቴታ አስቡት፣ ቤን ዋይት፣ ሪካርዶ ካላፊዮሪ፣ ታካሂሮ ቶሚያሱ፣ ዩሪያን ቲምበርን የመሳሰሉ በመሃል ተከላካይም በ fullback ም እንደ ሁኔታው እየተቀያየሩ የሚጫወቱ versatile ተጫዋቾች በ roster ኡ ላይ እያሉት፣ ትላንትና ግን በቀኝ በኩል makeshift fullback ነው የተጠቀመው። ቶማስ ፓርቴን ከአማካይ ክፍል አምጥቶ በጊዜያዊነት ነው በዛ ቦታ ያጫወተው እና በእስካሁኑ የሁሉም ውድድሮች አርሰናል በተጫወተባቸው 34 ግጥሚያዎች ላይ ወጥ ምርጥ 11 ማሰለፍ አልቻለም። እዚህ ጋር ጆርዳን ካምቤል የተባለው ጋዜጠኛ በኤክስ ገጹ ላይ summarize ያደረገውን፣ ጠቅለል አድርጎ ያቀረበውን ይህንን የአርሰናል ህመም፣ በአስገዳጅ ሁኔታ የመጣ ህመምና ደካማ ጎን እንመልከተው አንድ በአንድ። በ34 ጨዋታዎች ወጥ የሆነ ምርጥ 11 በየጨዋታው ለረጅም ጊዜ እያሰለፈ መቀጠል አልቻለም እያልኳችሁ ነው። የቀኝ ወይም የግራ መስመር ተከላካይ በጉዳት ምክንያት የሌሉባቸው ጨዋታዎችም ከአምስት ተከታታይ ጊዜ በላይ ታይተዋል። ባለፉት 17 ጨዋታዎች አርሰናል በ6 ቁጥር ቦታ ላይ 16 ጊዜ ተጫዋቾችን በአስገዳጅ ሁኔታ ቀያይሯል። ቦታ ቀያይሯል ወይ ተጫዋቾች ቀያይሯል። በግራ አማካይ ከአራት ተከታታይ ጨዋታዎች በላይ የተለያዩ ተጫዋቾችንም የመጠቀም ግዴታ ውስጥ ገብቷል። ባለፉት 9 ጨዋታዎች ደግሞ በቀኝ ክንፍ ማጥቃት ቦታ ላይ ስምንት ጊዜ ተጫዋቾች ተቀያይሯል። ይሄ በሳካ ቦታ ማለት ነው። ይህ የአስቶን ቪላ ጨዋታም ከዚህ የተለየ አይደለም። ተጫዋቾች የተቀያየሩባቸው ቦታዎች በርከት ያሉ ናቸው። በአንድ ላይ ብዙ ጨዋታዎችን መጫወት ለመግባባትና ለውጤታማ ቅንጅት ወሳኝ ነው ብያቸዋለሁ በፕሮግራሙ መጀመሪያ ላይ። አርሰናል በዚህ አልታደለም። የቅዳሜ ምሽቱ back four ብንመለከተው ከኋላ ያሉትን አራት ተከላካዮች 11ኛ መልኩ የተቀያየረ ተከላካይ መስመር ሆኖ ነው በአርሰናል ዘንድሮ የሚጠቀሰው። ለ11ኛ ጊዜ ሊቀያየር የተገደደ ተከላካይ ክፍል ነው። አማካይ ክፍሉም ቢሆን ለ13 የተለያዩ ጥምረቶችን አሳይቶናል ባለፉት 22 የሊግ ጨዋታዎች ላይ፣ ለ13 ውድ አድማጮች። በቀይ ካርዶችን ምክንያት የተፈጠረ አስገዳጅ መቀየር ቢኖርም ዋነኛ ምክንያቱ ግን በእነዚህ የውድድር ዘመኑ ጨዋታዎች ጉዳት ነው። ይሄ አንድ አብይ ምክንያት ነው አርሰናል ዘንድሮ በዋንጫው ጉዞ ላይ እንደዚህ እንዲፍረከረክ፣ እንዲንተባተብ የሆነው። በጨዋታ መካከል ደግሞ የመፍረክረክ ነገር እያሳየ ይገኛል። ውጤትን አስጠብቆ የማጠናቀቅ ችግር ማለት ነው። በብራይተንና በማንቸስተር ሲቲ ግጥሚያ ላይ በቀይ ካርድ ተጫዋች ተቀንሶባቸው ቢፈተኑም እዛ ላይ እንኳን ላያስገርም ይችላል። መድፈኞቹ ዘንድሮ መምራት ከቻሉባቸው 14 ጨዋታዎች፣ ውድ አድማጮች፣ በሰባቱ ተጋጣሚ ውጤቱን ቀልብሶባቸዋል። ከ14ቱ ሰባቱ መርተው በመጨረሻ ማሸነፍ አልቻሉም ማለት ነው። ወይ ተሸንፈዋል ወይ አቻ ወጥተዋል። በ September ወር ላይ ከሌስተር ሲቲ ጋር የነበረውን ጨዋታ አስታውሱ እስቲ። አርሰናል 2-0 እየመራ ቆየ። ከዛ ሌስተሮች ሁለት ጎል አስቆጠሩና 2-2 ሆነ ውጤቱ። በመጨረሻ ባስቆጠሯቸው ሁለት ጎሎች ነው መድፈኞቹ 4-2 ያሸነፉት። ተጫዋች በተጫዋች ላስታውሳችሁ፣ ማርቲኔሊ 20ኛው ደቂቃ ላይ አገባ፣ ትሮሳር 46ኛው ደቂቃ ላይ አስቆጠረ። ከዛ ውጤቱ 2-0 ሆነ እና 47ኛው ደቂቃ ላይ ታዲያ ጀምስ ጀስቲን የመጀመሪያውን ጎል ለሌስተር አገባና 2-1 ሆኑ። 63ኛው ደቂቃ ይኸው ተጫዋች ደገመ ሁለተኛውን ጎል፣ ውጤቱ 2-2። አሁን እዚህ ጋር በአርሰናል ቤት ጫና መጣ፣ መጨነቅ። ከዚያም 90 ሲደመር 3 ላይ ነው ዊልፍሬድ ንዲዲ 93ኛው ደቂቃ ላይ ራሱ ላይ ጎል አስቆጥሮ የመሪነቷን ጎል ያገኘው አርሰናል። ከዛ 98ኛው ደቂቃ ላይ ካይ ሃቨርትዝ አራተኛውን ጎል አስቆጥሮ 3 ነጥቡን ይዘው ወጡ። ግን እንደዚህ ያለ ያሸነፏቸው ጨዋታዎች ላይ እንኳን አንዳንድ ጊዜ እንደዚህ ያለ ፈተና ሁሉ ሲገጥማቸው ይታያል። አዎ፣ ውጤቱን በጨዋታ መካከል ላይ አጥተህ እንደገና ወደ አሸናፊነት መመለስ ትልቅ ጥንካሬ ነው። ይሄ ነገር ግን ሁል ጊዜ ላይሆን ይችላል። በአስቶን ቪላ ጨዋታ ላይም ሊደገም ያልቻለው ለዚህ ነው። ከ2-0 ወደ 2-2 መጡ። ከዛ ተጨማሪ ማሸነፊያ ጎል ማስቆጠር አልቻሉም። በጨዋታ መካከል ላይ ሲያስፈልግ ጨዋታውን ገድለህ የመውጣት ብቃት የሻምፒዮኖች ባህሪ ነው። በአርሰናል ይሄ እየታየ አይደለም። ዘ አትሌቲክ ከጨዋታው በኋላ ደግሞ ያወጣው አንድ ጠለቅ ያለ እይታ የሚሰጥ የ data ትንተና አለ። በጨዋታ moment ኦች ላይ የተመሰረተ ትንተና ነው። ይሄ እንዲህ ይላል። አርሰናሎች በእኩል ለእኩል ውጤት የሚጫወቱባቸው ደቂቃዎች መጠን ዘንድሮ ጨምሯል። ማለት አሁን 2-2 ሆኖ አይደለ? 68ኛው ደቂቃ ላይ ትላንትና። ከዛ በኋላ ስንት ደቂቃ፣ እንደው መደበኛውን ሰዓት እንኳን ብናይ 22 ደቂቃ በአቻ ውጤት ውስጥ ሆነው ነው የተጫወቱት። ልክ እንደዚሁ ማለት ነው። በእኩል ለእኩል ውጤት የሚጫወቱባቸው ደቂቃዎች መጠን ዘንድሮ ጨምሯል ከአምና ከካቻምና ይልቅ። እየመሩ የሚቆዩበት ሰዓት ደግሞ እያነሰ ሄዷል። እየመሩ አሁን 2-0 እየመሩ ምን ያህል ደቂቃ ቆዩ? ይሄ ሁሉ በውድድር ዘመኑ በየጨዋታው የታየው ተሰብስቦ ሲታይ ከአምና ከካቻምና ይልቅ አንሷል። ካለፉት 3 የውድድር ዘመናት አንጻር ብናየው በ2022/23 የውድድር ዘመን 47% ድርሻ ይኖረው ነበር ከአጠቃላይ ደቂቃው እየመሩ የሚቆዩበት ሰዓት። ዘንድሮ ግን ይሄ ወደ 42% ወርዷል፣ በ5% ዝቅ ብሏል ማለት ነው። በአንድ ጎል በመራባቸው 626 ደቂቃዎች አርሰናል 11 ጎሎችን አስቆጥሮ 9 ተቆጥሮበታል። ዘንድሮ በሶስት ወይም ከዚያ በላይ ጎሎች እየመራ የተጫወተባቸው ደቂቃዎች አጠቃላይ ብዛት 105 ብቻ ናቸው በድምሩ። አርሰናል ጨዋታዎችን በጥንካሬ ይጀምርና በአጨራረስ ግን ሲልፈሰፈስ ይታያል ማለት ነው። አጨራረሱን እንዳጀማመሩ በጥንካሬ አይጨርሰውም። በቅዳሜ ምሽቱ የአስቶን ቪላ ግጥሚያ ላይም ይህ በውድድር ዘመኑ የታየ ባህሪ በደንብ በአንድ ጨዋታ ላይ ሰብሰብ ብሎ ተገልጧል። እንደው ምን ይባላል መሰላችሁ? አርሰናል ዘንድሮ best first half team ነው። ከረፍት በፊት በተመዘገበ ውጤት ብቻ ወስደን የሁሉንም ጨዋታዎች ነጥብ ብንሰጥ ከረፍት በፊት የመራ 3 ነጥብ እየተሰጠው፣ አቻ የወጣ 1 ነጥብ እየተሰጠው ማለት ነው። በዚህ ረገድ ብናየው አርሰናል በፕሪሚየር ሊጉ ሰንጠረዥ መሪነት ላይ ይቀመጣል። ከረፍት በፊት ያለው ውጤት ብቻ ቢወሰድ ማለት ነው። በመጀመሪያው ግማሽ ላይ አርሰናል አንበሳ ነው። ሊቨርፑል በተቃራኒ ነው። የመጀመሪያው ግማሽ ላይ ይቸገራል። ሁለተኛው ግማሽ ላይ ግን በአሰልጣኝ አርኔ ስሎት በሚደነቀው የጨዋታ መካከል management ቡድኑ ውጤት እያመጣ ውጤቱን እየቀየረ፣ ተቀያሪዎቹም ተጫዋቾች ውጤትን እየቀየሩ እየተመለከትን ነው። እና በመጀመሪያው ግማሽ ውጤት ብቻ ቢወሰድ ኖሮ አርሰናል አንደኛ ይሆንና ሊቨርፑል በብዙ ነጥብ ርቀት ሁለተኛ ይሆን ነበረ። የሊቨርፑሎች የዘንድሮ ትልቁ ጥንካሬ የማሸነፊያው የጨዋታ ክፍለ ጊዜ ከረፍት በኋላ ነው የሚባለው ለዚህ ነው። ይሄ የአሰልጣኙ ረጋ ያለው የጨዋታ management ና ውጤታማ ቅያሪ እንደ ምክንያት ሊጠቀስ ይችላል። ግን በንጽጽር ከሄድን ደግሞ ሊቨርፑል በፊት መስመር ላይ በአጥቂው ቦታ ላይ ያለው ጥልቀት ከአርሰናል ጋር የሚነጻጸር አይደለም።
የተሻለ ነው፣ በጣም የተሻለ ነው። ሙሐመድ ሳላ፣ ሉዊስ ዲያዝ፣ ዲዮጎ ዦታ፣ ዳርዊን ኑኜዝ፣ ኮዲ ጋክፖ፣ ሄርቪ ኤሊየት እና ፌዴሪኮ ኪዬዛ ከፊት መስመር ላይ ላሉት ሶስቱ ቦታዎች ላይ የሚፎካከሩ ተጫዋቾች ናቸው። ከነዚህ ሶስቱን ነው መጠቀም የሚቻለው። የተቀሩት ተጠባባቂዎች ናቸው። ከዛ አስነስቶ ቡድኑን ማደስ ቢያስፈልግ አርኔ ስሎት አማራጭ አላቸው። ይሄ ቅንጦት በመድፈኞቹ ዘንድ የለም። ከመነሻው በክረምቱ የተጫዋቾች የዝውውር ወቅት ላይ ሚኬል አርቴታ አጥቂዎችን አላስፈረመም በሚል ከሚወቀስባቸው ምክንያቶች አንዱ ይሄ ነው። የፊት መስመሩን ጥልቀት ሊያሰፋ አልሞከረም። አሁን የዛ የተሳሳተ ስሌትን ውጤት ነው እያጨደ የሚገኘው፣ መራራ ፍሬ። በዚሁ አርሰናል የደጋፊዎችን ስሜት በሚጎዳ መልኩ የመራውን ጨዋታ ከእጁ ወጥቶ 2 ነጥቦችን ጥሎ ሊወጣ ችሏል። ሊቨርፑልም አሸንፎ በ2 ነጥብ ደግሞ ልዩነቱን በድጋሚ ማስፋት ችሏል። አንዳንድ አስተያየት ሰጪዎች ደግሞ በውድድሩ ዘመን ማጠቃለያ አካባቢ በ run-in season በምንለው ሊቨርፑል ካለው ከባባድ ጨዋታ አንጻር አርሰናል ያኔ ሊያንሰራራ ይችላል፣ ሊጠቀምበት ይችላል እድሉን የሚል ግምት ይሰጣሉ። ይሄ እንግዲህ ግምት ነው። ሜዳ ላይ ያለው ተጨባጭ ሁኔታ ግን አሁን ባለው ይህን ይመስላል። አርሰናል 2፣ አስቶን ቪላ 2። ይህ ፕሮግራም በአቢሲኒያ ባንክ፣ በስፖርት አልባሳት አምራቹና አቅራቢው ዋናው እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ነው። ውድ አድማጮች፣ ይህም channel ም subscribe፣ like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን አሁንም ላስታውሳችሁ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። ለግማሽ ሰዓት ያህል አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌሎች ፕሮግራሞች ደግሞ እንገናኛለን። እስከዚያው ለመላ የክርስትና እምነት ተከታዮች በድጋሚ መልካም የጥምቀት በዓል ተመኘሁኝ። ሰላም ለእናንተ ይሁን።